እንደዚህ ውጭ ኑራ ረጅም ዓመት ስትሰራ ኑራ መታ ባሏ ሌላ አግብቶ ይጠብቃታል። እና እዚህ ጋር እንደማሳያችሁ ቪዲዮ እንደማስቀምጥላችሁ እሱ በሌለበት የቤቷን ቁም ሳጥን መስተዋት ሙሉ በሙሉ ነው ያረገፈችው። አልጋውን ሰባብረዋለች። የሚስቲቱንም የእሱንም ልብስ እያቃጠለችው ነው የሚያሳየው። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ያው ትናንትና ብሄርንበት ሀገር ትንሽ ጋግጭ ገጥሞን ነበረ። ልጅቱም የቤቱን አንድ እጁ አንድ እጁ እያለኝ ነው እያለች ነው። አይቃጠልም እንደው ወላሂ ታግሳ ቤተሰቦቿ ጋር ሆና ነገሮችን መፍታት ነው። በጣም ከባድ ነው። እንዴት ነው ጊዜ ትናንት ነው እንዴት አየኸው?
ያው ያጋጥማል በሰው ልጅ ህይወት ላይ። ውጭም እንግዲህ ያው ብዙ ጊዜ ተስፋ ይኖራቸዋል ሰዎች እንደዚህ አይነት በትዳራቸው ላይ ሲመጡ ሌላ ነገር ይገጥማል። እኛ ያው እንግዲህ የመጨረሻ ብለን ነው ብሄር ነው። ስለዚህ ያው በጣም ከባድ ነበረ መንገዱ ያው ካለው ሁኔታ አኳያ።
በጣም የመንገዱ አይወራም።
አዎ፣ ስንመጣም ስንሄድም ያው ብር ከፍለን ነው የመጣ ነው። በዛ ላይ ያው የእኛ እንኳን ችግር የለውም፣ ያው የልጅቷ ነው እንጂ ይሄ ያጋጥማል በመንገድ ላይ።
ጠመሳት ገና ከመግባቷ እኔ ውረጅ ውጪ ምን በይ ስንት ፍዳ ነው ያየችው።
በጣም ከባድ ነው፣ በጣም።
እቃው እንኳ ምን ያክል ምስቅልቅሉ እንደወጣ ረዳትና ሹፌሮቹ በጥፊ የተመቱ ብቻ ያ ሁሉ ችግር ታልፎ ደግሞ እንደገና እዛ ከገባች በኋላ ያ ነገር መፈጠሩ እኔ በቃ ማሰቡ ራሱ የከበደኝ ማታ ሚስቲቱ ወልዳ ስትመጣ በቃ እንትን የምትለው ነገር እንዴት አድርጋ ነው የምትቀበለው? ምን ልታረስ ነው? ምን ልታረግ ነው? በቃ እኔ እንጃ። ይሄ በጣም ነበረ ግራ የገባኝ። ብቻ በጣም ያሳዝናል። ግን የስንቱ ህይወት ነው እንደዚህ እኮ። አሁን እኮ ይሄ ፋሽን ሆኗል። በቃ
አሁንማ በቃ ተለመደ።
ተለመደ። በጣም ቤተሰቦቿ ላይ ይህን ቀለል አድርገው እሷ እንደዳረችው አድርገው እኮ ነው የሚያወሩት።
ስለዚህ ያው ማለት ያው እሷ ታውቃለች ነገር ነው መሰለኝ። እሱ እንደዛ ብላ አውርቷል መሰለኝ።
አዎ፣ እሱማ እሷ አግባ ብላኛለች እኮ ነው ያለው።
አዎ፣ ስለዚህ ተሳስተውም እንግዲህ አግቡ ብላ ከሆነ ያው ጥፋተኛ እሷ ናት።
ዳዋ ሰምታ መርቅና።
አዎ፣ ተሳስታው ረስታው ከሆነ እሷ ናት ጥፋተኛው። እንደገና ደግሞ ብቻ ያለው ነገር ያው ከባድ ነው።
ከባድ ነው በጣም። ግን ስንቶች የሰው ቤት እየቀረጹ እያሳዩ ዝም ብለው ያልተሰራ ቤት ይዘው ቤቱ አልቋል ተሰርቷል እንዲህ ብሏል። ያ ሁላ ውሸት ላላለቀ ቤት ምንም ቤቱ መቆሙ ነው እንጂ ጅብሰን የለው መሬቱ አልተለሰነ።
ያው ስለሚያወሯቸው እኮ ነው በተደጋጋሚ እንደዚህ እንደዚህ ደርሰናል፣ እዚህ ደርሰናል፣ የሌላ ሰውን ቤት ስለሚያሳዩት ከዛ angle ነው። ያው ውጭ ያሉም ሰዎች 100% እርግጠኛ የሆኑ ነው እኔ እያልኩ ያለሁት።
አዎ፣ ሲጀመር በሚቀርቡት በቤተሰብ በጎረቤት ማሰለል በቃ ንብረታቸውን
እንዴት ብሎ በጎረቤት ሌላ ቤት ቢያሳይ ሰውየው እዚህ ያለ ሰው አይናገርም። ችግሩ
ወይ ጉድ! እና እንዴት ተደርጎ ነው እንትን ማለት የሚቻለው?
እኛ ጋር ያለ ሰው በጣም እንደውም በቃ መደበቅ ነው የሚፈልጉት። ለምን ብዙ ነገሮች ስለሚያጡ ራሱ ይሄ ጎረቤቱ እንደዚህ አይነት ነገር የሚደብቁ ይመስለኛል። አለ በተደጋጋሚም ይሄ ነገር እየተሰማ ስለሆነ
ይሄ በጣም ብዙ
ያው ምንድን ነው በቃ 100% እርግጠኛ ለመሆን ነው በሁሉም ነገር፣ በንብረቱም ላይ በዚህኛውም በተፈጠረው ነገር ላይ ነገሮችን ያው ቀለል አድርጎ ማየት ነው።
በትዳሩም ላይ።
እንግዲህ እሷን አላህ ይድረስላት፣ ሌላ ምንም አማራጭ የለውም።
አላህ ይድረስላት። ሌላ ምን ይባላል?
ገና እኮ መንገዱን ስንጀምረው ራሱ እኮ ያስታውቃል። በቃ አዎ።
ደስ የማይል እንደሆነ። አዎ በጣም።
እዛ በየቦታው እየቆምሽ እንደገና የዛ አይነት ነገር ተፈጠረ። እንግዲህ ይሄንን 90 ኪሎ ሜትር ያልሞላ መንገድ፣ 90 ኪሎ ሜትር እኮ ማለት 2 ሰዓት ተኩል ምናምን ነው።
ጥምስምስ
ከፍተኛ ቢወስድ የ3 ሰዓት መንገድ ነው። እንግዲህ ጠዋት ወጥተሽ ማታ ምሽት 2 ሰዓት መግባት በጣም ከባድ ነው።
በጣም በጣም ግን እኮ አላህ ነው ያወጣን። በነገራችን ላይ እኛ እኮ ወጣውን እንደወጣን እኮ ምንም አይነት መኪና መውጣትም መግባትም አይችልም።
መኪና እንቅስቃሴ
መንገድ ተዘግቷል። ኃይለኛ ተኩስ ነበረ፣ ቀውጢ ነገር ብቻ። ግን አላህ እኛንም ከዛ ጉድ እንኳን አወጣን። የእሷንም እቃ ሳይወሰድባት እንደው ሳይቃጠልብን ራሱ መድረሱ አልሐምዱሊላህ።
በጣም።
በጣም ባለ ዱዓ ናት። ግን አሁንም ቢሆን ባሏን እንደው በሰላም አግኝታው ተቃቅፈው ደስታቸውን ባይ ደስ ይለኝ ነበር። እንደዛ አይነት ቦታ ድረስ ሂዳችሁ ይሄ ሲሆን ያሳዝናል በጣም። እኔ የነበርኩ ከሳውዲ የመጣ የመሰልኳቸው ወታደሮች አንቺ የሰው ሀገር ሰው ነሽ እንዳታስቀስፊን አሉ። እኔን እሷን ያዋክቧታል። ያረቢ ብቻ አላህ ያብጀው ውዶቼ። ግን እዚህ ላይ እንደው ማስተላለፍ የምፈልገው መልእክት አሁን ላይ ወደ ሀገር መምጣት የሚፈልጉ በጣም ብዙ ሰዎች አሉ። አንዲት ልጅ ራሱ እየጠየቀችኝ ነበረ ከኮምቦልቻ የት ነው ያለችኝ?
ቅርብ ሀገር ነው ግን ሀይቅ አካባቢ፣ ሀይቅ አሁን ከደሴ ሀይቅ አለ መንገድ?
ከሀይቅ አለ እስከ ኮምቦልቻ፣ ከዛ በኋላ እስከ ሀርቡ፣ ከሚሴ።
ከሚሴ አልፎ አልፎ መኪና አለ።
አልፎ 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 አልፎ።
ግን እርግጠኛ አሁን እንደስከ ዛሬው ሙሉ በሙሉ ክፍት ስላልሆነ እንቅስቃሴያችሁን መገደብ ማስተካከል አለበት። ያለው ሁኔታ ደስ አይልም። የሚሰማውም ቲክቶኩም ላይ ምኑም ደሴ ሰላም ነው። ደሴ ችግር አለ ለሚሏችሁ ደሴ እስካሁን ድረስ ምንም አይነት ነገር የለም። ወደፊት አዲስ ነገር ካለ ነግራችኋለሁ። ከዛ ውጭ ግን እንደው ገንዘብ ስትልኩም ስትሰሩ ምንም ስትሉም ያለውን ነገር እንደው ለማጣራት መሞከር በምታውቁትም ሰው እንደው እኔ አላቅም እኔ እንዴት መደረግ እንዳለበት ብቻ አላህ ከበላተኛ ይጠብቃችሁ። እኔ ሌላ ምንም አልልም። እሷንም ደግሞ አላህ እንትን ይበላት። አዎ ወቅቱ
በሆነ ነገር ላይ እርግጠኛ አለመሆን ነው። በቃ ለምን እርግጠኛ ሆነሽ ስትመጪ ያን ነገር ሌላ ሆኖ ስታገኙ በጣም ስሜት ስለሚጎዳ ነገሮችን ቀለል አድርጎ ማየት፣ በቃ ሊሆንም ላይሆንም ይችላል የሚለውን ነገር ሁለቱንም መያዝ።
የሚገርማችሁ ነገር ማለት ነው አንዲት ሴት እንደዚህ ውጭ ኑራ ረጅም ዓመት ስትሰራ ኑራ መታ ባሏ ሌላ አግብቶ ይጠብቃታል። እና እዚህ ጋር እንደማሳያችሁ ቪዲዮ እንደማስቀምጥላችሁ እሱ በሌለበት የቤቷን ቁም ሳጥን መስተዋት ሙሉ በሙሉ ነው ያረገፈችው። አልጋውን ሰባብረዋለች። የሚስቲቱንም የእሱንም ልብስ እያቃጠለችው ነው የሚያሳየው። እና ማታ ራሱ ስደውልላት እንዴት ነሽ አሁን ምናምን ስላት እኔ ራሴ ቤቱን አንድ ዡ አንድ ዡ እያለኝ ነው ያለችኝ ማለት ነው። እንግዲህ ምን ያክል ሞራሏ እንደተነካ ነው የምታዩት፣ ተስፋ መቁረጧን። አሁን ተመልሼ ስደት ልሄድ ነው ወይ ምናምን በቃ እኔ እንጃ ብቻ አሳዘነችኝ። ኢንሻአላህ እንግዲህ ከ3 ቀን ምናምን በኋላ ወይ እኛ ጋር ነይና አንዳንድ ነገሮችን አስተካክለሽ ትመለሻለሽ ብያታለሁኝ። እንግዲህ አላህ ይገዛት፣ አላህ ይሁናት፣ አላህ ይርዳት ኢንሻአላህ። ውዶቼ ያው እንድታሳውቂን ነገ የነበረውን ሁኔታ ስላላችሁኝ ነው። እስካሁን ደህና ናት። ያው ሀዘኑ መከፋቷ ምኑ አይቀርም፣ ግን ደህና ናት እስካሁን ኢንሻአላህ። ቀጣይ ላይ ደግሞ ተደዋውለን ያለውን ነገር አሳውቃችኋለሁኝ። ሰላም አለይኩም። መልእክት አለ?
መልእክት ያው እንግዲህ ይሄ ጉዳዩ በጣም ከባድ ስለሆነ ነው እንጂ ያው እኔ ብዙ ሚዲያ ላይ አልቀርብም። ያው እንግዲህ ዱዓ ማድረግ ነው። እነሱ ስለተጠነቀቁ አይደለም፣ በቤተሰብ ስላሰለሉ አይደለም። ሁሉም ነገር ዱዓ ጋር እያያዛል። ያው አላህ ያለውን ነገር ሁሉ ያስተካክልላችሁ። ሌላ ምንም የሚባል ነገር የለም።
ኢንሻአላህ እንግዲህ ቻው፣ ሰላም።
ሰላም አለይኩም ወረህመቱላህ።
ሰላም እንዴት ናችሁ? ውድ የኒዛም ፋሽን ቤተሰቦች ደህና ናችሁ ወይ? እንግዲህ ኒዛም ፋሽን ዛሬ ሀቢብና እኔን ቆንጆ ፓኪስታን ሊሰራልን እንደምታዩት እየለካን ይገኛል ማለት ነው። እንግዲህ ኒዛም ብዙ ጊዜ የሚሰራው ታውቁታላችሁ፣ ኸይር ስራ ላይ ነው የሚሳተፈው። አቅመ ደካሞችን፣ የቲም የሆኑ ህጻናቶችን፣ በረንዳ ላይ የወደቁትን በመሰብሰብ እንግዲህ ልብሶች እየሰፋ ያለብሳቸዋል። የትምህርት ቤት ዩኒፎርም፣ የተለያየ ነገር የሚያደርግ ወንድማቸውን ነውና እዚህ ኸይር ስራ ላይ መሳተፍ የምትፈልጉ በስር ባስቀመጥኩላችሁ account እሱም ማገዝ ትችላላችሁ። ከዛ ውጭ ባላችሁ ጋር match ለማድረግ ለሰርግ፣ ለተለያዩ ፕሮግራም አንድ አይነት match የሆኑ ልብሶችን መልበስ ለምትፈልጉ ሰዎች ደግሞ የትም ቦታ ብትሆኑ በዚህ ቁጥር ልኬታችሁን ከላካችሁለት ሰርቶ ያላችሁበት ቦታ ይልክላችኋል ማለት ነው። ይህ ወንድማችን መበረታታት ስላለበት ሁላችሁም አብሽር በሉት፣ እገዙ ትላለሁኝ።